በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁም subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል ጀግናው ጥምር ጦራችን መፈናፈኛና መተንፈሻ ያሳጣው የአሸባሪ ቡድን ኃይል በማይታመን መልኩ ከፍተኛ ቁጥር ያለው ኃይል ማለትም በ2 ቀን ብቻ በግምት ከ400 በላይ የሆነ ኃይል ለጀግናው መከላከያ ሰራዊት እጅ መስጠቱ ተሰምቷል። በሌላ በኩል የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩ እየተነገረ ነው። በተለይ በትናንትናው ሌሊት የመከላከያ ሰራዊት ሙሉ መቀሌን እንደተቆጣጠረ ተሰምቷል። በሌላ በኩል የህወሓት ቀጥተኛ ተደራዳሪዎች ተብለው ለአፍሪካ ህብረቱ ሙሳ ፋቂ ሙሐማት ስም ዝርዝራቸው የተላለፈው የሰባት ዋና ዋና ተደራዳሪዎችና የአምስት አጃቢዎች ስም ዝርዝር ወጥቷል። ታዲያ በተለይ የህወሓት ቀጥተኛ ተደራዳሪዎች ወደ ደቡብ አፍሪካ መግባታቸውም ተሰምቷል። ከዚህ ጋር ተያይዞ እነዚህ ወደ ደቡብ አፍሪካ የተጓዙት የህወሓት በተለይ ከፍተኛ አመራሮች የሚባሉት ወደ ኢትዮጵያ እንደማይመለሱና በተለይ ደግሞ በደቡብ አፍሪካ ጥገኝነት እንደጠየቁ እየተነገረ ይገኛል። ዝርዝር መረጃዎችን እናደምጣለን። ደብረ ጽዮን በተለይ መግለጫ መስጠቱ እጅግ በተለይ ደግሞ ለህወሓት አመራሮች ድንጋጤ የተሞላበትና በተለይ ደግሞ ደጋፊዎቻቸው ተስፋ የመቁረጥ ሁኔታ እንደታየ ዝርዝር መረጃ ወጥቷል። የኢትዮጵያ መንግስት በኩል ደግሞ ለሰላም ንግግሩም ለመሳተፍ ወደ ደቡብ አፍሪካ የሄዱትም ስም ዝርዝራቸው ተነግሯል። ሰሜናዊት ኮከብ መቀሌ በሀገራችን መከላከያ ሰራዊት ትክክለኛ በእጃቸው እንደገባና መንግስት ሙሉ መቀሌን እንደተቆጣጠረም እየተሰማ ይገኛል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ከህወሓት አመራሮች የድርድር ጉዞ በስተጀርባ ታዲያ እነዚህ በርካታ ነገሮች እንዳሉና በተለይ ደግሞ እጅግ ሚስጥራዊ የሆኑ ሰነዶች አብራቸው እንደሄዱም እየተነገረ ይገኛል። እነዚህንና በርካታ ዝርዝር ሀገራዊ መረጃዎችን እናደምጣለን። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ጀግናው ጥምር ጦራችን መፈናፈኛና መተንፈሻ ያሳጣው የአሸባሪ ቡድን ኃይል በማይታመን መልኩ ከፍተኛ ቁጥር ያለው ኃይል ማለትም በ2 ቀን ብቻ በግምት ከ400 በላይ የሆነ ኃይል ለጀግናው መከላከያ ሰራዊታችን እጅ መስጠቱ ተሰምቷል። ታዲያ ጀግናው መከላከያ ሰራዊታችን እጅ የሰጡትን በጊዜያዊነት ወደ ተዘጋጀላቸው ካምፖችም እንደወሰዷቸው ተሰምተዋል። ታዲያ ደብረ ጽዮንም መግለጫ የሰጠው በተለይ በህወሓት ኃይሎች ውስጥም የተፈጠረው መደናገጥና መበታተንን ለማረጋጋት እንደሆነም እየተነገረ ነው። ታዲያ የህወሓት ኃይሎች አሁንም ለጥምር ጦሩ እጅ በመስጠት ራሳቸውን እያተረፉ እንደሆነ እየተነገረ ነው። በሌላ በኩል የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩ ተሰምቷል። በተለይ በትናንትናው ማምሻውንም በርካታ የመቀሌ አካባቢዎችን እንዲሁም መቀሌን ራሷን መከላከያ ሰራዊት ተቆጣጥሮ ህዝቡን እያረጋጋና በተለይ መሳሪያ የታጠቁትን ትጥቅ እንዲፈቱ እያደረገ መሆኑም ተነግሯል። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት ታዲያ በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልትንም እንደተጠቀመ ተጠቁሟል። የኢትዮጵያ መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት በተቆጣጠረባቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራም ይገኛል ተብለዋል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመርም የሚያስችል ዝግጅት እንዲያፋጥኑም እየተደረገ ነው። ከአካባቢው ማህበረሰብ ጋርም በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶቹም የሚጀመሩበትን መንገድም እየተመቻቸ ነው። ይህ በእንዲህ እንዳለ ታዲያም በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረገው የሰላም ንግግርም የሚሳተፉ በተለይ የአሸባሪው የህወሓት ቡድን አመራሮችና ከመንግስትም ተወክለው የሚሄዱት ሰዎች ይፋ ሆኗል። ታዲያ በተለይ አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚያስችልበት እድል አድርጎም ይመለከተዋል ተብለዋል። በመከላከያ ኃይላችን መስዋዕትነትም እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎም ይወሰዳል ተብለዋል። በሰላም ንግግሩ ላይ የሚሳተፉት ታዲያ የኢትዮጵያ የልዑካን ቡድን በተለይ ወደ ደቡብ አፍሪካ እንዳመሩም ተነግሯል።
ከዚህ ጋር ተያይዞም በተለይ የህወሓት ቀጥተኛ ተደራዳሪዎች ተብለው ለአፍሪካ ህብረቱ ሙሳ ፋቂ ሙሐማት ስም ዝርዝራቸው የተላለፈው የሰባቱ ዋና ዋና ተደራዳሪዎችና እንዲሁም የአምስት አጃቢዎች ስም ዝርዝር ወጥቷል። ታዲያም በተለይ አንደኛ ጌታቸው ረዳና ጀነራል ጻድቃን ገብረትንሳይ እንዲሁም አምባሳደር ወንድሙ አሳምነውና ዶክተር ፍስሐ ሀፍተ ጽዮን እንዲሁም ተወልደ ገብረትንሳኤና ካሳ ገብረ ዮሐንስ እንዲሁም አሰፋ አብርሃም እነዚህ ሲሆኑ፣ በተለይ ታዲያ እነዚህ ሰባቱ ዋና ዋና የህወሓት ተደራዳሪ ተብለው የሄዱት ናቸው። አጃቢ ተብለው የወጡት ደግሞ አለሙ ተካረዳ፣ ሙሉዬ ተክለ ኃይለማርያም እንዲሁም ተክለ ወይኒ ገብረ ጊዮርጊስ ገብሩም እንዲሁም ለማ ብርሃኔ ወላይ እንዲሁም ዮሐንስ ገብረ እግዚአብሔር የሚባሉ መሆናቸው ተሰምቷል። ይሁንና ታዲያ በተለይ እነዚህም ከሀገር የወጡት የህወሓት ተደራዳሪዎች በደቡብ አፍሪካ ጥገኝነት እንደጠየቁና አሜሪካ ባመቻቸችላቸው ሁኔታ ደግሞ ወደ ውጭ ለመውጣት እቅድ ይዘው እየተሰሩ ስራዎችን እያጠናከሩና አሁንም ከአሜሪካ በኩልም በተለይ ትዕዛዝ ተሰጥቷቸው እንዴት አድርገው ማምለጥ እንደሚገባቸው ምቹ ሁኔታዎችን እያመቻቹ እንዳለ መረጃዎች እየወጡ ነው። በኢትዮጵያ መንግስት በኩል ለሰላም ንግግሩ ለመሳተፍ ደቡብ አፍሪካ የገቡት ደግሞ አቶ ደመቀ መኮንን እንዲሁም ዶክተር ጌዲዮን ጢሞቴዎስና አቶ ተመስገን ጥሩነህ እንዲሁም አምባሳደር ሐሰን አብዱልቃድርና አምባሳደር ሬድዋን ሁሴን እንዲሁም ሌተናል ጀነራል ብርሃኑ በቀለና ዶክተር ጌታቸው ጀንበር መሆናቸው ተሰምቷል። ይሁን እንጂ በድርድሩም ምንም አይነት ውጤት እንደማይመጣም እየተጠበቀ ነው ተብሏል። ይሁን እንጂ ምንም እንኳ በድርድሩ ሁኔታ አጥጋቢ ውጤት ባይገኝም እነዚህ የህወሓት ተደራዳሪዎች ከሀገር መልቀቃቸው የማያጠራጥር ጉዳይ እንደሆነ በተለይ እየተነገረ ይገኛል። ሆኖም ግን መከላከያ ሰራዊት ሙሉ መቀሌን ተቆጣጥሮ በተለይ ለትግራይ ህዝብ እፎይታን እንዲያገኝ እያደረገ እንደሆነም እየተሰማ ነው። ታዲያ በዚህ የተነሳ ምንም እንኳ መከላከያ ሰራዊት መቀሌን ቢቆጣጠርም በተለይ ዶክተር ደብረጽዮን በዋሻው ሆኖ በተለይ መግለጫዎችን እየሰጠ ይገኛል። ታዲያ የዶክተር ደብረጽዮን መግለጫ መስጠት በተለይ በውጭ ሀገር የሚኖሩ የህወሓት ደጋፊዎችን ለማረጋጋትና እንዲሁም ህዝቡን አለሁ ለማለት እንደሆነም ተሰምቷል። ጠላቶቻችን ሰራዊቶቻችንን መውጋት እንደማይችሉም ያውቃሉ። የትግራይ ወጣት ጠላቶቻችንን ሙሉ በሙሉ ማሸነፍ የሚችል ነው ሲሉ በተለይ ዶክተር ደብረጽዮን መግለጫ ቢሰጡም፣ ነገር ግን የመከላከያ ሰራዊት መቀሌ ሲገባ የትግራይ ህዝብ ህወሓት እንደተሸነፈ ሙሉ በሙሉ ማመኑ ተሰምቷል። ምንም እንኳ በተለይ ህወሓት ለትግራይ ህዝብ ውሸት እስካሁን ድረስም የሚያስተላልፋቸው ነገሮች ፕሮፓጋንዳ እንደሆነም የተረዳው ታዲያ በተለይ የትግራይ ህዝብ መከላከያ ሰራዊት መቀሌ መግባቱን ተከትሎ በተለይ ደስታውን እየገለጸ እንደሆነም ለማወቅ ተችሏል። በሌላ በኩል ታዲያ ከህወሓት አመራሮች የድርድር ጉዞ በስተጀርባ ብዙ ሚስጥሮች እየወጡ ነው። እድሜ ልኩን ችግሩን በውይይት ፈቶ የማያውቀው ህወሓት የደረሰበትን ሽንፈት ተከትሎም በመንታ ልቡ እግሩን እየጎተተ ወደ ደቡብ አፍሪካ አቅንቷል። የአሸባሪው ቡድኑ አመራሮች ወደ ድርድሩ የተጓዙት ሁለት ሀሳብ ይዘው መሆኑን ከህወሓት የልዑክ ቡድን በስተጀርባ የሚገኙ ሚስጥር አዋቂዎች እየተናገሩ ነው። ታዲያ አሸባሪው የልዑካን ቡድን አባላት ድርድሩ እየተካሄደ መቀሌ የሚያዝ ከሆነም እዛው ደቡብ አፍሪካ ጥገኝነት ለመጠየቅም እንዳሰቡ ቅድሚያ መረጃ ወጥቷል። በሌላ በኩልም ታዲያ ደግሞ ከደቡብ አፍሪካ ወደ ሱዳን በመግባትም እዚያ የተንቀሳቀሱ ውጊያን ለመምራትም እንዳቀዱም ተሰምቷል። ይሁንናም ሁለቱም የሽንፈት ጎዳና መሆናቸው ተደራዳሪዎቹም አውቀውታል። የመጀመሪያው ሀሳብ ውርደትን እንደሚያስከትልባቸውም ገብቷቸዋል። በሁለተኛው እቅድ ደግሞ ብዙም የማይተማመኑም አይመስልም። ሱዳን ሆኖ ውጊያን ለመምራት ሁኔታዎች አሁን አስቸጋሪ ሊሆኑ ይችላሉ። በዚያ ላይ ሱዳኖች ሰሞኑን ከመንግስት ጋር መልካም ግንኙነት እየተፈጠሩ ስለሆነም አሳልፈው ሊሰጡን ይችላሉ የሚልም ስጋት እንዳስጨነቃቸው መረጃዎች እየወጡ ነው። በሌላ በኩልም ጥቅምት 24 ሰሜን እዝ ላይ ጥቃት ሲፈጸም ታግተው ወደ ተንቤን ተወስደው የነበሩ የሀገር መከላከያ ሰራዊት አባላት መገኘታቸውን መንግስት ገለጸ። መቀሌ ዙሪያም በደረሰው መከላከያ ሰራዊት ነፃ ወጥተው ወደ አፋር ክልል እንደሄዱም ተነግሯል። በተለይ በትናንትናው ምሽት ላይ መከላከያ ሰራዊት መቀሌን ከተቆጣጠረ በኋላም በርካታ ጉዳዮችን እንደፈጸመም ተሰምቷል። ሙሉ መቀሌን ተቆጣጥሮም በተለይ ኤርፖርቱንም ብዙ ጽዳቶችን እያጸዳና የከተማ ውጊያዎችን ሳያደርግም በልዩ ኦፕሬሽን የአሸባሪውን የህወሓት ርዝራዦችን እየለቀመ እንደሆነም ተሰምቷል። ከዚህ ጋር በተያያዘም ወደ ከተማ በልዩ ኦፕሬሽን በመግባት ትጥቅ እንዲፈታና በተለይ እጁን ለመንግስት እንዲሰጥ ጥሪ እየቀረበ እንደሆነም ተሰምቷል። አጠቃላይ ጥምር ጦሩ መከላከያው ሰራዊት በተለይ መቀሌን ተቆጣጥሮ እጅግ በአስደማሚ ሁኔታ ህዝቡን እያስተባበረ እንዲረጋጋና ሰብአዊ ድጋፍ እርዳታ እንዲሰጣቸው ሁኔታዎችን እያመቻቸ በመሆኑም እጅግ የትግራይ ህዝብ እንደተደሰተም ተሰምቷል። በሌላ በኩልም ለትግራይ ክልል አዲስ መንግስት ተዋቅሮም ክልሉን የሚመራ መንግስት በቅርብ ቀን እንደሚሾምና እንዲሁም ደግሞ አስተዳደራዊ ሁኔታዎችን እንዲፈጥርም በእቅዱ እየተሰራ መሆኑ ተሰምቷል። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየቱ መርደስ ዩቲዩብ ነኝ። በያላችሁበት መልካም ጊዜም።